ከጠየቅኩት በላይ ሰጥቶኛል። ከጥረቴ በላይ ሸልሞኛል። ከለመንኩት በላይ ለግሶኛል። ርቄው አልተወኝም፣ ሸሽቼው አልጣለኝም፣ ረስቼውም አልረሳኝም። ካሰብኩት በላይ አድርጎልኛል። አይታሰብም ያልኩትን አሳክቶልኛል። ጥፋቴን እያየ አልፎኛል። ውርደቴን እያወቀ ሰትሮኛል። ለእኔ በማይገባኝ መልኩ ተንከባክቦኛል፣ ጠብቆኛል። በዙሪያዬ ባሉት ዘንድ አሳምሮኛል። ስሜን ጠብቆልኛል። እዝነቱና ችሮታው ባይኖርልኝ ኖሮ መች ቆሜ ሄድ ነበር። አላህ ሆይ፣ በሁሉም ሁኔታ ውስጥ ምስጋናዬ ላንተ ይሁን። በመሸ በነጋ ቁጥር ስምህ ዘወትር ከፍ ይበል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ጀማ እንዴት ናችሁ? ሰላም ናችሁ ወይ? ደህና ናችሁ ወይ? አረ ዛሬ ጉዞ ላይ ነን፣ መንገድ ላይ ነን። ተውት ተውት ተውት፣ አልተረፍንም ሙቀት። የኛ ሀገር ደግሞ መኪና ጠፍቶ ነግራችኋለሁ ብዬ ነው መቼም ወደ ገደለ የገባሁት። እናቴ ጋር እየሄድኩኝ ተው፣ ጉንፋን አዲስ ይዞኛል። ወጡ ይኸው ይላል። ስትሰሪ አውርተሻል መቼም ብለህ ነው። እና እየሄድን ነው አልኳችሁ። ከመኪና ወርደን ነው። እኛ ሀገር ቀጥታ አይደርስም መኪና። ያው እኛ ሀገር ያላችሁ ታውቃላችሁ እንግዲህ። እና መኪናው ሞልቶ ቁመን መጣ። እንደማሁን በእግራችን እየወተወት ነው። እና እንዴት ናችሁ? ሰላም ናችሁ ወይ? እኔ የምጠላው ይሄን መንገዱን እየጠላሁ ነው። አሁን ብዙዎቻችሁ አመትም ሆነሽ ተቀመሽ እንዴት እዛው ሆነሽ አመት ሁላ ምናምን እያላችሁ ነበር። ያስጠላል መንገዱ። ሱብሃንአላህ የተወለድንበት አይመስለንም አንዳንዴ ትረሱታላችሁ። ለመነው አይ እንግዲህ ሀገራችሁንም አያ ስሙት እናልኳችሁን። ለዛ ነው መንገዱ እያስጠላኝ ነው የማልመጣው። እኔ አሁን ምን እጅና እግሬን እንኳን ይዞ መንቀሳቀስ አቃተኝ እላችኋለሁ። ጓዝማ ሰውዬው ተሸክሟል። ሰውዬ ውድ ባለቤቴ ተሸክሟል እላችኋለሁኝ። እኔ ኧረ እያቀማጠልኩ ከዚህ በላይ ተው እንጂ ይገባሃል ደግሞ። እና እኔ እጅና እግሬን እንኳን ይዞ መንቀሳቀስ ከብዶኛል እላችኋለሁ። የኛ ሀገር ራሱ ሙቋል አይገርማችሁም? የዝናብ ፀሐይ ነው የሚወጣው ማለት ነው። እና ካሜራውን አዙሬ ላሳያችሁ እስኪ አረንጓዴ ምናምን ሆኗል። ምንድን ነው ቆይ ሰማሁብህ። እውት አረንጓዴ ሆኗል። ማሻአላ ያው ዝናብ እየጣለ ስለሆነ ያምራል። ያው ገብሱ ምኑ ምኑ አተሩ ደርሷል። እውት ሀምዛን እንግዲህ በሁለቱ እጁ ከኋላ በጀርባው ተሸክሞ ለያዝልህ ብለው እምቢ አለ። እኔ ባዶ እጄን እየተወዛወዝኩ ነው እላችኋለሁ። እና እንግዲህ የደረስን መሰላችሁ። እኛ ሀገር ያላችሁ ታውቁታላችሁ። ማን ነበር ስሙ? እና ያው የምታውቁት እኛ ሀገር የሆናችሁ አጋጣሚ ካላችሁ እናቴ ድረሽ የሚባለው ደርሰናል። አብዛ እውነትም እናቴ ድረሽ ነው ሀገሩ ብሏል። ወየው እኛ ሙድ ይዘንበት ነበር ሀገሩ ወዲያ አልኳችሁ። አሁን እሱም ያለ መኪና እንኳን ያለለው ሀገር ደግሞ ሀገር ብለሽ እያለ አልኳችሁን ሊገለኝ ነው። አይ ብድር በምድር ብሏል የሀገሬ ሰው። እና ብድር በምድር የተባለው ያው ሙድ እንደያዝንበት በሀገሩ እሱ ሙድ እየያዘብን ነው እላችኋለሁኝ። ያው እንዲህ ነው የዱንያ ነገር ያከፋፍላል። ወይ ጥላውን ወሰደው። ወይ ንፋሱ ደግሞ መጣ ሙቀቱ ስንል ማለት ነው። እና አብራችሁን ግቡ ነው የምላችሁ። እንሂድ። ጎሴ የሚናፈቃችሁ እንግዲህ በረቀት ላሳያችሁ። ጎሴ ጦሳ ፈላና ድምቅ ያለ ከተማ ሆኗል። ያደማ ቢገባላችሁ በታየኝ በማን ነው ባያችሁት ማለት ነው። አላቅበትም ደግሞ ከፍ አድርጎ እንትን ማለት ከፍ አድርጎ ማንሳት ብቻ አረጉ ነው። ጦስ አምሮበታል። ልማት ውስጥ ነኝ እናቴ ድረሽ ልማት ውስጥ ማለት ነው። ውይ እምርም እናቴ ድረሽ አለ እና ይህን ይመስላል ብቻ ኢንሻአላህ። ያው የእናት ነገር ሆኖ ነው እንጂ ያደክማል መንገዱ። ያው ግን ከስንት አንዴ ደግሞ ግድ ነው። የተወለድንበት ይናፍቃል እኮ ግን አይሞላም ወላሂ። እና ደግሞ እናቶቻችሁን ያላያችሁ ወይኔ ብዙ የሚያሳዝን comment አንብቤያለሁ ሀቂቃ ትናንትና ማለት ነው። በጣም ያሳዝናል። የስደት ነገር መቼም አይሞላም። እውነት ለመናገር ካልተዋችሁት መቼም ሊሞላ አይችልም ማለት ነው። ያው ኑረንም ስላየ ነው ማለት ነው። ያው አይታችሁታል እናንተም እንግዲህ 12 አመት 10 አመት ኑሮ ምንም አልተያዘም። ካሁን ወዲያ ተጨምሮስ ደግሞ ምን ሊያዝ ነው? እሱ ነገር ስላለ በቃ specially እኔ በፊትም ከዚህ ቀደም ቪዲዮ ስሰራ አውርቻችሁ ነበረ። Specially ህጋዊ ፍቃድ ያላችሁ መታችሁ ሂዱ፣ ለእናንተም አሪፍ ነው። ሰው ራሱ ጭካኔን ያስተምራችኋል። ገንዘብ እንደ እዛ ሀገር ስንኖር የመጨረሻ ቡልሃ ነው የምንሆነው፣ እኔ እስከማውቀው ድረስ ማለት ነው። የመጨረሻ ቡልሃ በቃ ለገንዘባችን ግድ የለን። የሩቅ ዘመድ ሁላ ሲጠይቀን አውጥተን መስጣት፣ ስንት ዓመት ቆይተን በዜሮ መመለስ፣ ይሄ ነው የኛ ዕጣ ፈንታ የአብዛኛዎቻችን ማለት ነው። ያ ነገር ስላ ብመጡ ግን ማለት ነው መታችሁ በመሀል ብታዩት ወላሂ የመጨረሻ ገንዘብ አያያዝ ትማራላችሁ። ሰው ጭካኔን ያስተምራችኋል በገንዘብ ላይ ያለው ሁኔታ ምናምን ያን ያን ስለምትማሩ ለእናንተ ራሱ value አለው መታችሁ ብከዱ ብያችሁ ነበር። እሱ እንዳለ ሆኖ አሁን እናቶች እንግዲህ እንኳን እንደዚህ ሩቅ ሆነን ታውቃላችሁ፣ እናውቃለን ያለውን ስሜትና እናቶቻችንን መታችሁ ወላሂ ሞት መቼ እንደሚመጣ አይታወቅም። አልሐምዱሊላህ እስከዚህ አመት 10 አመት ከ10 አመት በላይ ኑረን እስካሁን ያኖረልን ጌታ ሽኩር ይገባው ብለን መተን እናቶቻችንን እይታ አድርገን ዝይር አድርገናቸው ከቻል እንኖራለን። አልሐምዱሊላህ አላህ ነገሮችን ካስተካከለልን፣ ካልቻልን ደግሞ እንመለሳለን ማለት ነው። አይተነው ሁሉ እንዳልኳችሁ ህይወትንም ጉዳይ ተምራችሁ ለራሳችሁ ምናልባትም ልጅ ሆናችሁ ስለምትሄዱ ብዙ ነገሮችን ላታውቁ ትችላላችሁና አሁን ደግሞ እድሜም ያው መቼም ዓመት በጨመረ ቁጥር እድሜም ይጨምራል፣ አእምሮም ይበስላልና ያ ነገር ሲሆን ደግሞ ለራሳችሁ ራሱ እንዴት መኖር እንዳለባችሁ በቃ አመቻችታችሁ የምትሄዱበት አጋጣሚ ነው ያለው። በእርግጥ ወጪ ሊበዛ ይችላል። አብዛኞቻችን የማንመጣው እኔ ኑሬ ስላየሁት ወጪውን ፍራቻ ነው። ያኔ ቤተሰብ አለ በቃ ያኔ ስሄድ ስመጣ ያለው ነገር እሱ እሱ ሆኖ እንዴት ብዬ ደግሞ እመለሳለሁ የሚለውም አለና ይሻላል። ግን ያ እንዳለ ሆኖ ይሻላል፣ ወጪ እንዳለ ሆኖ ይሻላል ባይ ነው። አንደኛ ቤተሰብ ያላችሁ፣ ሁለተኛ ሰው ብዙ ነገር ያስተምራችኋል ብያችኋለሁኝ። እሱ እሱ ነገር ስላለ የተሻለ ነው እና እናቶቻችሁ በሀያት ያሉላችሁ እና ብዙ አመት የቆያችሁ ባቆይም እንደው 3 አመት 4 አመት ከሆናችሁ መታችሁ ወጭም ሳታበዙ ወጫችሁን ቀነስ አድርጋችሁ ቤተሰቦቻችሁን አይታችሁ ልጆቻችሁንም ዘይራችሁ ብትሄዱ ልጅ ያላችሁ ማለት ነው። ልጅ ያላችሁ ስላየሁ ነው comment ላይ የተሻለ ነው ባይነኝ። በእርግጥ አገሩ ትንሽ ከበድላል ያለው ሁኔታ ለመኖር ትንሽ አስቸጋሪ ነው። ቢሆንም እንደ ሰው ትሆናላችሁ፣ ምንም ማለት አይደለም። እና መታችሁ ቤተሰቦቻችሁን ለመያዝ ሞክሩ ነው የምላችሁ። የተረፈ አብሽሩ እንግዲህ እኛም እየደረስን ነው። ሀምዛ ጥሎ የሄደ እኔ ስለፈልግ ማለት ነው። እና አብሽሩ ከኛ ጋር አላህ ከእናንተ ጋር ይሁን። ደግሞ በተረፈ ዱአ ነው። አብሽሩ ሀምዞ እናቴ ድረሽ ናየው ያለምን እናቴ ድረሽ እንዴት ተባለ ታውቃለህ? ረሳሁ ግን ላላ ምን ነበር በዓለ እና መኪናው ድሮ ነው መሰል በደርግ ጊዜ እና ይኸው እንደምታየው እንግዲህ መኪና መንገድ ነው ያጀማ እናንተም እንደምታዩት ሲሾፍር መኪናው ተገልብጦበት እናቴ ድረሻል አሉ ሰውየው።
እና በዛው እናቴ ድረሽ ተባለ። ሌላም ያስበላል እያለ ማለት እና እውት ከመንገድ በላይም እውት እንዴት አድርጌ ላሳያችሁ። ከመንገድ በላይ እዩት፣ ጫካ ነው ድብን ያለ። እኔ ብቻዬን ብሆን አልገባም እዚህ ማለት ነው። ከመንገድ በታችም እንደዚህ ጫካ ነው ድብን ያለ ማለት ነው። እና ምርም እናቴ ድረሽ ያስብላል እላችኋለሁኝ። እና ይመስላል ያን አንዳንድ ጊዜ ስም ሲሰጥ ከነገሮች ተንስቶ ነውና እንደዛ ነው ብለዋል። መቼም እርግጠኛም ባልሆን እንደዛ ሲሉ ሰምቻለሁኝ። ነብሽሩ ወይ አመለጠኝ። እሺ አየም አባ ፈተና ደረጃ ሀምዙ አባ ፈተና ይሄ ነው። ይሄ ወዴታይ ልማቱ ማለት እንግዲህ በዚህ የተማራችሁ ካላችሁ እንደኛ እኔ የዛሬ ስንት አመት ነው መሰላችሁ ከ5 እስከ 8 ስማር በዚህ እየወረድኩ ነው የተማርኩት፣ አባ ፈተና በሚባለው ማለት ነው። እና አባ ፈተና ለምን እንዴት ተባለ እስካሁን አላውቅም። ጠይቄ እነግራችኋለሁ። እና ያምራል ግን ወላሂ አረንጓዴ ነው፣ ደስ ይላል። ያው ዝናብ ስለከረመ እኔ ከዛ ላይ መጥቼ ማለት ነው በዚህ ታይ ነበር የምወርደው ወደ ታይ ማለት ነው። በዚህ የትምህርት ዘመድ ያለው ሀገር ነበር የምማረውና ጦሳ ፈላ ነው ይባላል ትምህርት ቤቱ፣ እዛ ነበር እላችኋለሁኝ። የዛሬን አያርገውና በልጅ እግራችን ወርደ ነው ወተነው ነበረ። ለማንኛውም እየደረስን ነው ቤታችን። እንግዲህ አብራችሁን ስለነበራችሁ ስለሸኛችሁን ከልብ እናመሰግናለን። እስቲ እንግዲህ የኛ ቤት እንኳን ቪዲዮ አይወዱም፣ ደስ ካላቸው እናወራችኋለን ቤት ማለት ነው። እስከዛው ሰላም ሁኑልኝ። እኔ ትንፋሽ ልታቆም ነው፣ አቀበት ልደርስ ነው እና ቀስ እያልኩ ልቃላላችኋል። ሰላም ሁኑልኝ በያላችሁበት። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።